ሶስት እጅግ በጣም በትልቁ የምትሰሯቸው ስህተቶች አንድን ሴት ስትወዳት፣ ስትመች እንዲሁም ስትፈልጋት የምታደርጋቸው ነገሮች ናቸው። ለአንድ ሴት ጠንካራ ስሜት እንኳን ባይኖርህ፣ ለምሳሌ የፍቅር ስሜት እንኳን ባይኖርህ፣ ስትሞክራቸው እነዚህ ሶስት ነገሮች የእሷ ምላሽ ፍቅር ውስጥ ሊከትህ ይችላል። ከእሷ ጋር እንደሆነ obsession እንዲይዝህ ያደርግሃል። ጥያቄህን እስክትመልስ ላትፋታም ትችላለህ። ስለዚህ እውነት ቢመስሉም፣ የሚሰሩ ቢመስሉም፣ የምትፈልገውን አይነት ውጤት ያመጣሉ ብለህ ብታምናቸውም የዮዲት ሳይሆን የስነ ልቦና ትምህርት፣ የሰዎችን ባህሪ የሚያጠናው ትምህርት ቁጭ ያደረገልህን እነዚህም ማድረግ አንድን ሰው እኛን እንዲወደን አያደርገንም ወይም በፍቅራችን እንዲጥላቸው አያደርገንም ብሎ ያረጋገጠውን ነው የምነግራችሁ። እኔ ደግሞ ሴት ነኝ እንደምታውቁት፣ እውነታው ደግሞ እውነትም አይሰሩም። በፍጹም የምትጠብቀውንም የምትፈልገውንም አይነት ውጤት አይሰጡም። እርግጠኛ ነኝ እኔም በተሰራው ጥናት ላይ ማለት ነው። ስለዚህ ማድረግ የሌለባችሁን ወይም መስራት የሌለባችሁን ስህተት እውነት ላይመስላችሁ even ይችላል። ምክንያቱም already አብዛኛው ወንድ ያመነው የተቀበለውና እያደረገ ያለው ነው። ከስንት አንዱ እንኳን አይሳካለትም። ቢሳካለትም በእርግጠኝነት የምነግራችሁ ልክ ነው ብሎ ያመነው ነገር የሰራውን ሴት ብቻ ነው ያገኛል። ስለዚህ ያቺ ሴት የጊዜ ጉዳይ ነው እንጂ ከሱ ህይወት መውጣቱ አይቀርም። አሊያም ደግሞ ምን ታደርጋለች? Shift ታደርጋለች። እያየው የትኛውን የተሳሳተው መንገድ አንድን ሴት ልጅ ወደ ህይወት ለማስገባት ወይም እንድትወድ እንድታፈቅር ለማድረግ የምትጠቀሙት እናንተ ወንዶች ከኔ ከእህት ጋር የተወሰኑ ደቂቃዎችን ቆይና መልስ ታገኛለህ። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ እንደምታውቁት ስለኛ ሴቶች ነግራችኋለሁ፣ ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች እናነሳለን። ይህንን channel subscribe ካላረጋችሁ ባካችሁ አድርጉ። አብራችሁ የደወል ምልክቷን መጫን ደግሞ እንዳይረሳ። ለብዙ ወንድሞቻችን ደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው acting fake ወይም buying affection የሚባለውን ነገር ነው። በጣም ማስመሰል፣ አንተ ያልሆንከው ማንነት፣ ለምሳሌ በጣም ጥሩ ሰው ሆኖ መገኘት፣ ለእሷ ብቻ ሀብታም ሆኖ መምሰል፣ ሴቶች ሀብታም ወንድ ነው የሚወዱት ወይም ብር ያለው ወንድ ነው የሚወዱት የሚለው mindset ካለ፣ ሌላኛው ደግሞ ስሜቷን ለመግዛት የምትጠቀመው ተመሳሳይ መንገድ፣ ለምሳሌ ውድ ነገር በመስጠት፣ ውድ ቦታ በመውሰድ፣ ውድ ነገር በማድረግ ሊሆን ይችላል። በቃ impress አደርጋታለሁ ብለህ የምትመርጣቸው ነገሮችን ልክ የእሷን ስሜት እንደ መግዛት ነው። ፍቅር ሊገዛ አይችልም። ሀብታም ስለሆንክም ታፈቅርሃለች ማለት አይደለም። ሴት ልጅ ልታምኑም ላታምኑም ትችላለች። እሺ ልትል ትችላለች፣ አብራክ ልትሆን ትችላለች። ነገር ግን አፍቅራክ አይደለም። የሆነ ቀን ከዘበኛ ጋር ፍቅር ሊይዛት ይችላል። ከ best friend ጋር or ከተላላኪ ጋር፣ ከሹፌር ጋር እልም ያለ ፍቅር ሊይዛት ይችላል። በፍጹም ግን አፍቅራክ አንድ ሴት ልጅ በሁለቱ መንገድ አስመስለህ፣ በተለይ አስመስላችሁ የሌላችሁ ማንነት፣ ለምሳሌ በጣም obviously በጣም መልካም ሰው ሆነህ ራሱ በጣም ጥሩ ስትሆንላት ስለወደደኝ ነው ጥሩ ብላ እንድታስብ ያደርጋታል። ጥሩነት ሴት ልጅ የማትወደው ነገር ነው። ጥሩ ወንድ አይማርካትም፣ በፍቅር አይይዛትም እያልኩ አይደለም። ጥሩነትን express የምታደርግበት፣ የምትገልጽበት፣ የምታሳይበት መንገድ ግን too much ከሆነ ለእሷ የሚያስረዳት እሷን ስላፈቀርካት ወይ ስለወደድካት ስለፈለግካት ነው እንጂ የአንተ ማንነት እንዳልሆነ ስነ ልቦናዋ ያስባል፣ ወይም በዛ መንገድ ነው የሚረዳው። እሷ ላይ ትፈርዳለህ፣ መፍረድ አትችልም። ግን ደግሞ አጓጊ የሆነ መገኘት፣ በቃ ውድ ነገር በመስጠት፣ ውድ ማንም እምቢ ይላል። ይሄንን comfort zone ማን ይጠላል? ለጊዜውም ቢሆን እኮ available ከሆነች ሴት ፍቅረኛ ከሌላት ወይም በጣም የምታፈቅረው ወንድ ከሌለ ፍቃድ ትሰጥሃለች። ምቾት ማን ይጠላል? አብሮ መሆን እንክብካቤ ማን ይጠላል? ነገር ግን እውነተኛውን ፍቅር በፍጹም አታገኘው። አንደኛ ሀብታም ከሆንክ already የገዛሃትን በእንደዚህ አይነት ነገር ከሆነ አንተ እሷ ልክ ያንተ እንደሆነች ሌላ ዓለም ላይ የምትኖር አይነት ሰው ነው የምትሆነው። በእርግጣም እርግጠኛ ሆኜ ነው የምናገረው። Busy ነው የምትሆነው በሌላ በዛች ክፍተት በሙሉ እውነተኛ attention መሬት ላይ እየወረደ feel ማድረግ የምትፈልገውን ወይም hustle ያደረገች የከፈለችበት ኃላፊነቷን የተወጣችበትን ፍቅር ከዘበኛ ወይ ከሹፌርክ ትፈልጋለች። አመንክም አላመንክም፣ ተቀበልክም አልተቀበልክም፣ ቆረቆረህም አልቆረቆረህም እውነቱ ይሄ ነው። ስለዚህ ወደ አንድ ሴት ስትሄድ ወደደች አልወደደች፣ ተቀበለች አልተቀበለች፣ ፈለገች አልፈለገች፣ ወይ በፍቅር ጣልካት አልጣልካት፣ real ማንነትህን ይዘህ ሂድ። ትክክለኛውን መንገድ ተከትለህ ሂድ። የዛኔ የምታወጣው energy ነው እሷን attract ሊያደርጋት የሚችለው።
ብዙ መንገዶች አሉ። ጊዜ አብሮ ማጥፋት በፍቅር ይጥላል። Attention መስጠት በፍቅር፣ ጆሮ መስጠት በፍቅር ይጥላል። ሴት ልጅ አበባ፣ በጣም ውድ አበባ ገዝተህ አንተ attention ህን ከእሷ ጋር ሆነ በጣም ውድ ሆቴል ወስደሃት attention ሌላ ቦታ ከሆነ፣ ስልክ የምትነካካ ከሆነ፣ በዙሪያ ወዳሉ ሰዎች የምታይ ከሆነ ምንም አይነት feel የምታደርገው ነገር የለም። ፍቅር እኮ feel ነው፣ ቋንቋ ነው እንጂ የሆነ የሚገዛ ነገር አይደለም። ያንን አስብ። ጥሩ ነው፣ ገንዘብ ይኑር፣ የተሳካ ሰው ሁን፣ በጣም ጥሩ ሰው ሁን። ነገር ግን እነዚህን express የምታደርግበት መንገድ በእነሱ ምክንያት እንደምታገኝ ወይም እንደምትቀበል ፍቅርን ካሰብክ ነው ገደል የሚከቱክ። ይሄ ትልቁ ስህተታችሁ ነው። አንተ ማንም ሁን፣ ሀብታሙም ሁን ድሃውም ሁን ማንም፣ ምነው በጣም ቦርኮ የሚባል፣ በጣም ድሃ የሚባል፣ ምንም የለው የሚባል ልጅ እኮ ቆንጆ ሴት አፍቅራ ስትንከራተት እውነታውን ታያላችሁ። መሬት የወረደውን እውነታ ትተን ግን ወደ ላይ ነው እኛ የምናየው። ስለዚህ እውነተኛ ማንነትህን act ሳታደርግ፣ especially ደግሞ የሌላችሁን ነገር act የምታደርጉ ወንዶች እባካችሁ እረፉ። I know ደስ ላይላችሁ ይችላል፣ ግን እውነቱን ነው የምነግራችሁ እህታችሁ ስለሆንኩኝ ይህም መንገድ እንዳትከተል ሴት ልጅን እንድታፈቅር ወይም እንድትወድ ብለህ። ሁለተኛው ስሜትህን አለመናገር ነው። ስሜትህን መቆጣጠር ከቻልክ፣ ስሜትህን መደበቅ ከቻልክ፣ ለስሜትህ ቃል አውጥተህ ለእሷ መንገር ካልቻልክ የትኛዋንም ሴት ማሸነፍ ትችላለህ፣ በእጅ ማስገባት ትችላለህ፣ እንድትወድህ ማድረግ ትችላለህ። Guess what? ገና እንደወደድካት ስሜትን የምትገልጽላት ከሆነ፣ ስሜትህን እንድትረዳ የምትከተላቸው ወይ ትዕግስት ከሌላቸው፣ ሚስጥራዊ መሆን ካልቻልክ፣ ስሜትን መቆጣጠር እንዳልኳቸው emotional intelligence ከሌለው አንድ ወንድ ልጅ ሴት ልጅን የመገፍተር ያክል ከራሱ ያርቃታል። ስሜትን ቶሎ መናገር ከማይሰሩበት ዋነኛው ምክንያት እሷ ልብ ውስጥ ምንም አይነት ለአንተ even የመጀመሪያ first impression የሚባል ነገር፣ ብዙ ጊዜ አብራችሁም የቆያችሁ ሰዎች፣ የምትተዋወቁም ሰዎች ስትሆን ያችን turning point ለአንተ የፍቅርን ስሜት መሰማት ወይም ለአንተ interesting እንዲኖራት ማድረግ ሳትችል ስሜትን ማሳየት ቀልድ ነው የሚመስላት ለሴት ልጅ፣ እያሾፍክባት ነው የሚመስላት፣ ንቀትም ሊመስላት ይችላል። ስለዚህ ወደድካት አይደለ? እንድትለምድህ አርጋ። ስትለምድ ታዲያ ይሄ friend zone ውስጥ ቅድም እንዳልኳችሁ በጣም ጥሩ ከመሆን የተነሳ or ብትቀየርስ፣ ብትርቀኝስ፣ ትሸሸኛለች ከሚለው ፍርሃት የተነሳ ደግሞ እላፊ የሆነ ጥሩነት boundary እንደሌለህ ማሳየት ምናምን አይደለም። Boundary እንዳለህ፣ አይ ተይ፣ አያምርብሽም፣ ልክ አይደለሽም፣ እንዲህ እንድታረጊ አልፈቅድልሽም የሚሉ power ኦችንም በመጠቀም ጭምር። ምክንያቱም ሴት ልጅ ወደ ህይወት ስትመጣ even የወደድካትን ልጅ መጀመሪያ ፍቅርህን ከመናገር በፊት አንተን እንዴት ማክበር እንዳለባት፣ ዋጋህ ምን አይነት እንደሆነ፣ ለራስህ የሰጠኸውን ክብር፣ በራስህ ምንም አይነት መደራደር እንዳለክ፣ በጣም ኩሩ እንደሆንክ ልታሳያት ይገባል። ወይም እነዚህን ስሜቶች እሷ ውስጥ መፍጠር ግድ ይልሃል። ይህንን ማድረግ መቻል አለብህ በምትወዳት ሴት ዙሪያ። ምክንያቱም ፍቅር ብቻውን useless ወይም ጥቅም እንደሌለው የሚገባ ቆይቶ ነው። አንድ ወንድ ልጅ በፍጹም ቀድሞ ቃላት ማበጀት የለበትም። ወድጄሻለሁ፣ ወድሻለሁ እኮ አብረን አንሆንም፣ እንደዚህ እናድርግ የሚሉ ቃላቶችን መጠቀም አብዛኛዎቻችሁን የሚያስበላ ወይም ውጤት የማይሰጣችሁ ትልቁ ስህተታችሁ ነው። ስለዚህ ምን ማድረግ አለብን? አንተ ጋር ተቆየዋለህ ስሜት ብዙ ጊዜ ተናግሬያለሁ። ለ best friend ህ ራሱ ከፈለገ እሱ ይገምት ይገምት፣ ወድሃታል አይደል፣ ተመችተሃለች አይደል እያለ ይጨቅጭቅህ። አዎ እንዳትለው፣ ምክንያቱም ይወሰድብሃል። በቃ አንዴ ወሬ ከአንተ፣ በተለይ የአንተ የሆነ ሚስጥር ከአንተ ከወጣ እርሳው። በቃ በሆነ አጋጣሚ እሷ ጋር ይደርሳል። ከጓደኛ ፊት ላይ የምታየውን ነገር በሙሉ በአንዴ ወስዳ እንደምትወዳት እርግጠኛ ትሆናለች። ይከንክናት። በቃ ሚስጥራዊ መሆን መቻል አለብህ። አንተ training ስጣት ቀስ እያልክ ስለ ዋጋክ። ምክንያቱም ይኸውልህ የምትነግራትና አንተ ልታሳያት የምትሞክረው ነገር አይደለም። አንተ ለራስህ ራስህ ላይ የምታደርጋቸው ነገሮች ስለ አንተ ያስተምሯታል። ሴት ልጅ ደግሞ ይሄ እነዚህ አሁን የጠቀስኳቸው ለራሱ ክብር ያለው፣ ስሜቱን መቆጣጠር የሚችል፣ ሚስጥራዊ ወንድ፣ busy ወንድ፣ ይሄ passion ያለው፣ የራሱ compassion ያለውን ወንድ ላትማረክበት አትችልም። በምንም ታሪክ፣ በምንም ታሪክ ሌላ ወንድ ልቧን ነቅሎ የወሰዳት ሴት ካልሆነች በስተቀር ላትማረክ አትችልም። ይሄ ማንነትን ደግሞ እስክታይልክ ወይም እስክትረዳና በራሷ ጊዜ እጅ እስክትሰጥ ድረስ ብቸኛው ቁልፍ ነገር የሚያስፈልግህ ትዕግስት ነው። ትዕግስት ይኑር። ማሸነፍ ከፈለግ፣ ውጤት ከፈለግ፣ ስኬት ከፈለግ ትዕግስት ያስፈልግሃል። Process ኡን ማለፍ አለብህ። Process ኡ ደግሞ ይሄን ነው። በጣም በቀላሉ ስሜትህን ባለመናገር ግን አብረሃት በምታሳልፈው ጊዜ ለእሷ ማድረግ አይደለም ለራስህ የምታደርገው፣ ራስህ የምታይበት፣ ራስህን ምን ያህል ከፍ አድርገህ እንደምታየውና እንዴት ኩሩ እንደሆንክ እንድታይ አድርጋት።
በዙሪያ ግን አሁን በኩራት፣ በመጀነን or confidence ን እሷን በማጠላጣ ስለ ሴት መጥፎ በመንገር አታርቃት። ሁሌም በዙሪያ እንደ ንግስት በዙሪያክ በቃ አንተ ላይ መብት እንዳላት እያሳየህ ግን ፍቅርህን ባለመናገር ብቻ እንድታፈቅር ማድረግ ትችላለህ። ከነዚህ ውጭ ግን negative talk፣ እኔ እኮ ሰነፍ ነኝ፣ እኔ እኮ ዛሬ መኖር ነው የምፈልገው፣ እኔ እንደዚህ አይነት ነኝ እኮ፣ በቃ ስለ ራሳችን የሆነ ደባሪ ያለ እንድታዝንልህም ብለህ ሊሆን ይችላል። Or የሆነ በቃ አላላል በጣም ብቻ በታሪክ ስለ ራስህ negative ነገር እንዳትነግረህ። አፍቅሬሻለሁ እኮ፣ ያላንቺ ያላንቺ የምትለቺ ያላንቺ ካላንቺ ምናምን የሚሉ ቃላቶችን እንደዚህ አይነት ነገር እንዳትጠቀም፣ የውሸትም ቢሆን በቃ በጣም attraction የሚገድል ስሜት ለአንተ እንዳይኖራት የሚያደርግ ስለሆነ ተቆጠብ። ሶስተኛው የማይሰራው የወንድ ልጅ style ማሳደድ ነው ወይም መከተል፣ መከታተል ብለን እንግለጸው አይደለም። ይሄም ማድረግ ሴት ልጅን እንድትወድህ፣ ለአንተ ያላትን ስሜት እንድትቀይር ወይም ከአንተ በፍቅር እንድትወድቅ አያደርጋትም። በተቃራኒ ምን ያደርጋታል? ይገፋታል። ከአንተ እንድትርቅ ያደርጋታል። ምክንያቱም space ነው፣ በሰዎች መሀል space መፍጠር አሳውቀሃታል። ለምሳሌ እንደወደድካት በትንሽ መንገድ መናገር አይጠበቅብህም እኮ፣ አስተያየት ይነግራታል ለሴት ልጅ። ለእሷ በጣም መደወል፣ በጣም text መላክ፣ ምናልባት መንገድ ላይ ይዞ ማውራት ውጤት አይሰጥም። ነግሬያቸዋለሁ ከዚህ በፊት። ከእሷ ይልቅ ለጓደኛዋ ብትደውል፣ ለጓደኛዋ text ብታረግ፣ ከጓደኛዋ ጋር ጓደኛ ብትሆን፣ እሷን እንደምትወድ ለእሷ ሳትሆን ለጓደኛዋ ብትነግር የተሻለ ውጤት ይሰጣል። ለእሷ በጣም ጥሩ ሰው ከመሆን ለጓደኛዋ በጣም ሰው አክባሪና ትሁት ብትሆን እሷ በሚገባት ቋንቋ እሱ ስላፈቀረኝ ሊሆን ትችላለች። ጓደኛዋ ግን እሱማ እንደዚህ አይነት ሰው ነው ስትላት ቀጥታ እውነታው ገብቶ እሷ ልብ ውስጥ ስራውን ይሰራል። ወደ እሷ በጣም ከምታደላ ይልቅ ወደ ጓደኛዋ። ታዲያ ለጓደኛዋም ቢሆን limit ያለው መውደድ ነው እንዳለክ ነው እንጂ የተጋነነ በጣም በቃ በጣም እንደፈለካት የሚያስረዳ አይነት style አትከተል። ከጓደኛዋም ጋር limit ሊኖር ይገባል። ደግሞ እሷ ማፍቀራ ችግር ውስጥ እንዳትገባ። ይሄ አንደኛው መንገድ ነው። ነገር ግን በፍጹም ነው የምልህ፣ አሁን በሰዎች መሀል በዋነኛነት አንድን ሴት ፍቅር ከአንተ እንዲይዛት የሚያደርገው ስለ አንተ እንድታስብ ማድረግ ነው። ያንን ማድረግ የምትችለው በአንዱ መንገድ እንደዚህ ነው። በቃ ጓደኛዋ ስለ አንተ ስትነግራት ስለ አንተ ታስባለች። ሁለተኛው ደግሞ እንደምትወዳት አሳይታታል እንጂ የነገርካት ነገር የለም። ጥያቄው በራሱ አንተን እንድታስብ ያደርጋታል። ማስረዳት ልክ ደብዳቤ በፊት እንደሚጻፈው ማለት እንደዛ የመጻፍ ያክል text መላክ፣ chat ላይ ስታያት ተሯርጠህ ተደፋፍተህ በቃ ተጋግጠህ hi ለማለት መጣር፣ እነዚህን አታደርግ፣ አይሰሩም። በተቃራኒው ቅድም እንዳልኩ ራስ ላይ ማተኮር፣ ራስን ያሉህን ነገሮች መውደድ፣ ያሉህን ነገሮች ማሳደግ፣ ራስን ውብ ማድረግ ነው እሷን ሊያመጣ የሚችለው። ያ ውብ garden እንዴት ነው? ራስ ላይ በደንብ መስራት። ቆንጆ garden ካለ የትኛው ውብ የሆነች ቢራቢሮ የፈለካትን አይነት ቢራቢሮ እዛ ቦታ መታ እንድታርፍ ታደርጋታለህ። Same here፣ እሷን ከምትከታተል ራስህን ማወቅ፣ ምን ወዳለው፣ ምን ፈልጋለሁ፣ ምን ውብ ያደርገኛል፣ ምን ያስከብረኛል፣ ምን ዋጋ ያሰጠኛል ብቻ ሳይሆን ለእኔ ምን ዋጋ አላቸው የማደርጋቸው ነገሮች ህይወቴ ላይ የሚለው ጥያቄ ብቻ ነው መልስ የሚሰጠው የትኛውንም ህይወት ላይ፣ የፍቅር ጥያቄን፣ የፋይናንስ ጥያቄን፣ ከ social ማህበረሰብ ጋር ያለህን ግንኙነት ጥያቄ፣ የትኛውንም ጥያቄ መልስ የሚመልስህ ራስ ላይ ሰርተህ ስትጨርስ ነው። አለቀ። ይሄንን አድርግ። እንዳትከተላት ወይም እንዳትከታተላት። እሷን ከምትከታተል ራስን ተከታተል። እንድታውቅ አድርገሃታል። ማወቋ በቂ ነው። የምታየው ነገር የምትሰማው ነገር ስለ አንተ እንድታስብ አድርጎ ያመጣታል ሴት ልጅ። ሀሳቤን ከወደዳችሁት ከተስማማችሁበት ለእኔ በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share አድርጉ። መተግበር እንዳይረሳ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው።